ኢየሱስ ፋሽን አይደለም ወዳጄ። እኔ የለበስኩት ልብስ አሁን ላይ ቁልፍልፍ ሆኖ ሌላ ሱፍ መጥቷል። አንተ የለበስከው ጅንስ ሱሪ ሌላ ጅንስ አምጥቷል። የሚገርም አየር ለአየር ቦታ ይለቃል፣ ቀን ለቀን ቦታ ይለቃል። ኢየሱስ ግን ለዘላለም በዙፋኑ ከብሮ ይኖራል። እና ብዙ የምናወራላችሁ እያለ ይሄን የምናወራላችሁ ይሄ የዳናችሁበት፣ ይሄ የኖራችሁበት፣ ይሄ የምትቀጥሉበት፣ ይሄ ነገ ላይም ያላችሁበት የእውነት ቃል ነው። በዚህ ቃል ውስጥ መሆን ስትጀምሩ በእናንተ ህይወት ላይ ነገ አይታይም፣ እናንተ ህይወት ላይ ኢየሱስ ይታያል። ኢየሱስ ደግሞ እሱ የማይቋረጥ የማይቀየር፣ ብዙ ነገር ጊዜ ይቀይረዋል፣ ወቅት ይቀይረዋል፣ ሰዓት ይቀይረዋል። አንተ ግን የያዝከው ኢየሱስ ፋሽን አይደለም። ዛሬ ግን የምነግርህ አንተ ስትታይ በአንተ ላይ የሞተልህ ይታይ። እኔ ልባርክ ዛሬ በጌታ ፍቅር፣ አንተ በህይወት ዘመን ሁሉ አንተ ስትታይ አንተ አትታይ፣ ስለ አንተ ግን የሞተልህ ኢየሱስ ይታይ። ጋር ደግሞ አብረን ቃሉን እንካፈላለን። የታረደው በግ በሚል ጌታ ይባረክ። የታረደው በግ እመጣለሁ ብሎ የመጣው፣ ሄዳለሁ ብሎ የሄደው፣ እመለሳለሁ ብሎ የማይቀረው፣ ተስፋ እንደሌለው የማይጥለን እግዚአብሔር ከኛ ጋር አለ። ማን ከኛ ጋር አለ? መጽሐፍ የያዝን በዘፍጥረት 22 ላይ ያለን እግዚአብሔርን ቃል አብረን እናያለን። እንዲህም ይላል፣ ከነዚህም ነገሮች በኋላ እግዚአብሔርም አብርሃምን ፈተነው፣ እንዲህም አለው ይላል፣ አብርሃም ሆይ፣ አብርሃምም እነሆ አለ። የምትወደውን አንድ ልጅህንም ይስሐቅንም ይዘ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ አንድ ተራራ ላይም በዚያ መስዋዕትን አድርግ ሰዋ አለው። እግዚአብሔርም አብርሃምም ማለዳ በማለዳ ተነስቶ አህያውንም ሁለቱንም ሎሌዎቹንም ልጁንም ይስሐቅን ከእርሱ ጋር ወሰደ፣ እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ እያለ መጽሐፍ ይናገራል። እና መጽሐፉን እንደምታውቁት ሁሌም እንደምናነበው በዘፍጥረት 21 ላይ ተሰጥቶ በዘፍጥረት 22 የተጠየቀ የመጀመሪያው ሰው አብርሃም ነው። እና አብርሃምን እግዚአብሔር አምላክ አንድያ ልጅህን ወይም በእርጅና ባለቀ ወቅትና በተስፋ በሌለው ጉዳይ ላይ በተሰጠ ልጅ ላይ ሂድና ሰዋልኝ ሲለው በሕይወት ዘመኑ አብርሃም በመጨረሻ ጊዜ ነው የተሰጠው። 21 ላይ ተሰጥቶት 22 ላይ ሊሰጥ ወጣ። ለካ በሕይወት ዘመናችን ሁሌም የሚሰጥ ሰው ፊት አይቶ የጀመረ እንጂ እጅ አይቶ የጀመረ አይደለም። አብርሃም የጀመረው የእግዚአብሔርን እጅ አይቶ ሳይሆን ፊቱን አይቶ ነው። እና አብርሃም ልጁን ለመሰዋት ወስኖ ሲወጣ ይዞ የጀመረው ፊቱን እንጂ ልጁን አይደለም። ልጁ ከፊቱ በኋላ የመጣ እንጂ ከፊቱ በፊት የመጣ አይደለም። ስለዚህ አንድ ሰው በሕይወት ዘመኑ የሱ የሆነውን ነገር ለእግዚአብሔር ሊሰጥ ሲነሳ የጀመረበት ልክ ይወስናል። እና እናንተ ከምንድን ነው የጀመራችሁት? ከፊቱ ነው ከእጁ ነው ወይስ ከስጦታው ነው ከሰጪው ነው? አብርሃም የሰጠውን እንዲሁም በመጨረሻ ወቅትና ተስፋ በማይሰጥበት መጨረሻው በሚነገርበት ወቅት ላይ 21 ተቀብሎ 22 ላይ ሊሰጠው የወጣው አብርሃም የጀመረው ከእጁ ሳይሆን ከፊቱ ነው። ጌታ ይባረክ። ወዳጅ እርግጠኛ ሁን፣ ከእጁ ከፊቱ ከጀመርክ ያንተ የሆነ ያንተ እንዳልሆነ ይገባሃል። አንተ ጋር ያለው ሁሉ የእሱ እንጂ ያንተ እንዳልሆነ ትረዳለህ። ለዚህ ነው አብርሃም የጀመረው በድምጽ ስለሆነ የመጣው ልጅ የእሱ እንዳልሆነ ያውቃል። የሚገርም 21 ላይ ሳራም ስትጸልይ ሰፈሩ ላይ ይስሐቅ ተወለደ፣ ሳቅ ሆነ ምናምን ተብሎ ተነግሮ አሁን ላይ ሊሰዋ ሲመጣ አስበዋል። ለካ ደስታ የሚመነጨው በስጦታ አይደለም በሰጪ ነው። በህይወት የተደሰትከው ደስታ ያልተወሰደው አንተ ጋር ያለው ደስታ የቀጠለው አንተ የጀመርከው በተሰጠ ሳይሆን በሰጠ ነው። ባክጩና አሜን በሉኝ እስቲ። ለካ የኛ ነገር የጀመረው ከስጦታው አይደለም ከሰጪው ነው። አጠገብ ያለውን በጌታ ፍቅር ንገርልኝ፣ የጀመርከው በለው ከስጦታው ሳይሆን ከሰጪው ነው በለው። ለዚህ ነው አብርሃም የጀመረው ጉዞ ከሰጪው ስለሆነ የመጣው ነገር ብዙም አልገረመውም። እና ተደሰቱ ሲባል የተደሰቱት በስጦታው ነው። ትላንትና በሌለ ሰዓት ይደሰት የነበረ አብርሃም ዛሬ ላይ በመጣ ነገር ብዙም ለእግዚአብሔር ነገሩን ለመስጠት አላጉረመረመም። ለዚህ ነው ስለዚህ ይዞትም ወደዛ ወደ ተባለው መንደር ይሄድ ነበረ ወይም ደግሞ ይጓዝ ነበር። የትኛውን? የተሰጠውን ስጦታውን ይዞ ሊሰጥ እየሄደ ለማን? ለሰጠው። አንተ ልዋጭ ይዘን እኮ መስጠት ከብዶናል። ትርፍ ይዘህ መስጠት ከብዷል። እሱ ግን ልዋጭ የሌለው ዳግም እንኳን ብመለስ የማይለው ይዞ እየሄደ ነው። አንተ አብርሃም ልጁን ጨክኖ ይዞ ሲሄድ ኢየሱስን እግዚአብሔር ደግሞ ጨክኖ ላንተ ላከልህ፣ ላንተ ላከልህ። የሚገርማችሁ ይሄ መስዋዕት ተይዞ ነው የሄደው። ያኛው መስዋዕት ግን ራሱ ነው የመጣው። ራሱ ላንተ ሊሰጥ። እና አብርሃም ልጁን ይዞት ነው የሄደው። ኢየሱስ ግን ተይዞ አልመጣም፣ ራሱ ነው የመጣው። እና አሁን አብርሃም የሰጠውን ሊሰጠው ሲሄድ ደስታው የጀመረው በሱ እንዳልሆነ ያውቃል። ትላንትና በሌለ ሰዓት የሰጣችሁ ዛሬ ላይ ባላችሁ ሰዎች stuck ያደረጋችሁ ዛሬ መንቀሳቀስ ይሁን። አሜን ነው ወይ? ምን እላችሁ ፈልጌ ነው፣ ብዙ ሰዎች በተሰጠን ነገር ቀርተናል። እግዚአብሔር የሚፈልገው በተሰጠ ነገር እንድትቀር ሳይሆን በተሰጠ ነገር ጌታ ላይ እንድትቀር ነው። አሜን ነው ወይ? ስለዚህ ይሄ መስዋዕት ተይዞ ሲመጣ እግዚአብሔር ግን ልጁን ኢየሱስን ልኮ መጣ። እና በህይወት ዘመናችሁ ሁሌም ከተሰጣችሁ ነገር ይልቅ የሰጣችሁ እግዚአብሔር ይበልጣል። እግዚአብሔር እንድትኖሩለት የሚፈልገው የተሰጣችሁ ነገር ላይ አይደለም። እግዚአብሔር እንድትቀጥሉለት የሚፈልገው በሰጣችሁ ነገር ላይ ሳይሆን እሱ ሰጪ በሆነላችሁ ነገር ላይ ነው። አብርሃም እንዲጨክን ያደረገው፣ አብርሃም ይዞ እንዲወጣ ያደረገው የአብርሃም ነገር የጀመረው በዘፍጥረት 12 በድምፅ እንጂ በሚታይ በእጅ አይደለም። እና ጉዞ ጀምሮ ይዞት እየሄደ ነው። መንገድ ላይ ደረሱ። እየተራመዱ ሎሌዎችን እዚህ ጠብቁኝ አላቸው። እኔና ልጄ ሰውተን እንመጣለን አለ። ሰውተን እንመጣለን እንጂ ሞቶ ይመጣል አላለም። ለምን ብትለኝ ይስሐቅ ሄዶ ቢሞት አንድ ሰው አያተርፍም። ለካል መሞት የሚገባው አንድ አለ። አንተን ከጨለማ ከተያዝክበት ሊያወጣ የተገባ የናዝሬቱ ኢየሱስ ይባላል። እና የሚገርማችሁ ሊታረድ ይዞት እየሄደ ጠብቁኝ አላቸው። እኔና ልጄ ሰውተን እንመጣለን፣ እንዲሁም ደግሞ አድርሰነው እንመጣለን። አሁን መስዋዕት የሚገርም ራሱ እንጨት ይዞ ነው ይስሐቅ እየተጓዘ ያለው። ኢየሱስ ግን ራሱ መስዋዕት ሆኖ ነው የመጣው። ያኛው እንጨት ይዞ ሲሄድ፣ ይሄ ግን ራሱ እንጨቱም ሆኖ መስዋዕትም ሆኖ ራሱ ሊታረድ ነው የመጣው። ይዞት እየሄደ አብርሃም መንገድ ላይ አደረሰው። የሚገርመው እየሄደ ይሄኛው የመስዋዕት በግ እንደዚህ ይላል፣ እንጌታ ሆይ የመስዋዕቱ በግ ወዴት ነው ይላል። የሚገርም የመስዋዕቱ በግ ይሄኛው መስዋዕት የሚጠይቅ ነው ሳያውቅ ስለሚሄድ፣ ያኛው መስዋዕት ግን አውቆ ስለመጣ ለዚህ ነው በሸላቾች ፊት እንደሚታረድ ዝም አለ ይላል። ለዚህ አይደል ኢሳይያስ 53 ቁጥር 7 ላይ ምንድን ነው የሚል? በሸላቾች ፊት፣ በምኖች ፊት እንደሚታረድ በግ ጸጥ አለ ይላል። ይሄኛው የመስዋዕቱ በግ የት አለ ሲል ያኛው ግን ጸጥ አለ። ያኛው በሱ ውስጥ አንተን አይተዋል። ይስሐቅ ግን በሱ ውስጥ ያየው ዘር አለ። አንተ ላይ ግን ዓለም ታይቶብሃል፣ ሀገር ታይቶብሃል። ስለዚህ እግዚአብሔር ስላየው ነገር ጸጥ አለ ይላል። በሸላቾች ጸጥ አለ። አብርሃም የሚገርማችሁ በስጦታው stuck አላረግም። ልባርካችሁ ዛሬ የሰጣችሁ ነገር በኢየሱስ ስም ጌታ ጋር ያስቀራችሁ። የሰጣችሁ ነገር እሱ ላይ እንዳትቀሩ፣ እሱ ላይ እንዳትቆሙ፣ በተሰጣችሁ ነገር ሳይሆን የሰጣችሁ ላይ በኢየሱስ ስም መቅረት ይሁንላችሁ። ጀቀፍ አድርጉና እባክህ በሰጠኝ ላይ ሳይሆን ሰጪው ላይ እቀራለሁ በሉኝ እስቲ። ይዞ አይደል እየሄደ ያለው? ይዞ ነው እየሄደ ያለው። ምን ማለት ነው? አብርሃም ስጦታው ላይ እንዳይቀር ያደረገው የስጦታው ባለቤት እሱ እንዳልሆነ ስላወቀ። ለዚህ ነው በሉቃስ ወንጌል 5 ላይ የእግዚአብሔር ቃል ሲናገር ሕዝቡንም ያስተምር ነበር አይደል የሚለው፣ ያጣብባቸውም ነበረ ይላል። ይዞ እየሄደው የነበረው ያስተምራል፣ እነሱ እንዲሁም መረቡን ጣሉ ያዙም ይላል። የሚገርመኝ ግን መጽሐፉ ሲናገር መጨረሻ ላይ ሁሉን ትተው ተከተሉት ይላል። ምኑን ትተው? አሁን የመጣው ስጦታው እነሱን አላስቆማቸውም። አንድ ነገር ያውቃሉ። ስጦታውን ከያዙ ሰጪው፣ ስጦታ የያዘ ሰው ለስጦታው ዳግም ይመጣል። ብዙ ሰዎች ወደ ነገሩ የሚመላለሱት የያዙት ሰጪውን ሳይሆን ስጦታውን ስለሆነ ነው። የሚገርም አብርሃም ዳግም እንዳይመለስ የያዘው ሰጪውን እንጂ ስጦታውን አይደለም። ስለዚህ ሉቃስ ወንጌል ላይ ሁሉን ትተው ተከተሉታል። እንዴ ደቀ መዛሙርቱ የለፉለትን ዋጋ የከፈል ሌሊቱን ሙሉ የጣሩለትን ጉዳይ እንዴት ነው ጥለውት የሄዱት ሲባል እነሱ አንድ ነገር ተረዱ። ለዚህ አሳ ይሄን አሳ ይዘን ብንሄድ ነገም እንመጣለን አሉ። እሱን ግን ከተከተልን ዳግም አንመለስም አሉ። አንተ የተቀበልከው ህይወት ዳግም የማትመለስበት ዳግም ሌላ የማትጠይቅበትን ህይወት ሰጥቶሃል። ሁሉን ትተው አሳው ላይ ቆሙ። እንዴ ሰዎቹ የሚገርማችሁ የተሰጣቸውን ትተው ሰጪያቸው ላይ ትኩረት አደረጉ። አሁንማ ይሄ ነገር ላይ መመለስ አልፈልግም አላቸው። ስለዚህ እሱን መከተል ጀመሩ። በህይወታችሁ ሁሌም መጀመሪያችሁ ሰጪው ሲሆን ስጦታው ይቀልባችኋል። ስጦታው ምንም እንዳልሆነ ይገባል።
አሁን እግዚአብሔር አንተን የሚፈልገው በሰጠ ነገር busy እንድትሆን አይደለም። ብዙ ሰዎች ስጠን ብለው የተመላለሱ፣ ስጠን ብለው የመጡ፣ አሁን ግን እሱ የተሰጠው ነገር ላይ stuck ያደረጉ ብዙ ሰዎች አሉ። አብርሃም የሚገርም ትላንትና እግዚአብሔር ቢመጣም ባይመጣም ቢሰጥም ባይሰጥም መስዋዕት የሚያቀርብ፣ ልጅ ይጠይቃል፣ ግን ልጅ አይመጣም፣ እግዚአብሔር ይመጣል፣ መስዋዕት ይቀርባል። ልጅ የሚገርመው ሁሌ ይጸልያል፣ ይጠይቃል፣ ልጅ አይመጣም፣ እግዚአብሔር ይመጣል፣ መስዋዕት ያቀርባል። መስዋዕት ሁሌ ያቀርባል፣ ግን ልጅ አልመጣም። የሚገርመው አንድ ቀን ልጅ ሲመጣ፣ ስጦታ ሲመጣ አይኑ ስጦታው ላይ ሆነ። አውጣና ሰዋ አለው። አሁን አብርሃም እይታው ትላንትና በሌለበት ያመልክ የነበረ፣ ትላንትና ሳይመጣ ይወጣ የነበረ አብርሃም አሁን ግን ልጁ ሲመጣ እይታው የመጣው ላይ ሆነ። ስለዚህ አውጣና ሰዋልኝ አለ። ብዙዎቻችን ትላንትና የሌለን፣ በእግዚአብሔር ፊት የማንታጣና የምንመላለስ የነበረ፣ ዛሬ ባገኘው ነገር ላይ ግን busy ነን የምንል፣ ሰዓት የለንም የምንል እና እግዚአብሔር የሚፈልገው የሰጠ እሱ ጋር ያስኬድህ እንጂ እሱ ጋር እንድትቆም አይደለም። አጠገብ ያለው ንገርልኝ፣ የተሰጠ ስጦታ በለው፣ ወደ ኢየሱስ የሚያስኬድ ድልድይ ነው በለው። አዎ ድልድይ ነው። እና የያዝከውን ነገር ተውና የያዘን ያዘው። በህይወት የሚያዋጣ የያዝከው ሳይሆን የያዘ ነው። እና የሚገርማችሁ አብርሃም ይዞ እንዲወጣ ያደረገው በሌለበት ትላንትና ያመልክ የነበረ አሁን ግን ሲያገኝ፣ የሚገርመኝ ግን በህይወታችን ሁሌ እስቲ ራሳችሁን check አድርጉና ስናገኝና ስናጣ ያለን የአምልኮ እስቲ ዝም ብላችሁ እንትኑን እዩት። ጌታ እስቲ በጌታ ፍቅር እስቲ ስወዳችሁ ጌታ ይባረክ። በጣም ነው የምወዳችሁ። እስቲ check አድርጉት ራሳችሁ ሲሰጥህና ሳይሰጥ ያለ የአምልኮ የጸሎት እንኳን ዘይቤን እየው እስቲ ራስህን። የሚገርም ነው። ለማግኘት አንተ ታክተ ሳታክት የጨውክ ሰው ስታገኝ የሚገርም ነው። ምቾቱ ራሱ እንቅልፉ ራሱ የሚመጣው ሲታገኝ ነው። ያኔ ቢመጣ እንኳን እድል የማትሰጠው እንቅልፍ አሁን ግን ሲሰጥህ ውይ ደክሞኛል ነገ ጸልያለሁ የምትለው ከተሰጠ በኋላ እኮ ነው። ሳይሰጥ ነገ ጸልያለሁ አትልም። በህይወት እንደውም ሳይሰጥ እየደከመ ትንበረከካለህ። የሚገርመው ሲሰጥ ግን ቆይ እስቲ ጠዋት ብጸልይስ ትላለህ። የሚገርም ቀጠሮ ጉዳይ ላይ ቀጠሮ አትሰጥም። የሚገርመው ለሰጪው ግን ቀጠሮ ትሰጣለህ። ዛሬ መመለስ ይሁን። አረ ወደ መጣንበት ወዳየልን ወደ ነገረልን ዛሬ ሰማይ ይመልሰን። አይናችን እሱ ላይ ይቅር፣ ዘመናችን እሱ ላይ ይቅር እና ሰጪው ይበልጣል። ይሄኛው ሰጪ ይሄ ስጦታ አንደኛው እየተናገረ የመስዋዕቱ በግ ወዴት አለ ይላል። የሚገርመው ኢየሱስ ደግሞ የት አለ ሳይሆን የመጣበትን purpose ሊያቅ ቀጥታ መጣ። እና በህይወት ዘመናችሁ ይሄኛው ሊሰዋ ያለው የስጦታ መጥቶ አጋድሞ እንዲሁም ደግሞ እንዲህ ሊያርደው ሲል ተው ተብሎ፣ የሚገርም የአብርሃም መታዘዝ ያሳየው በአብርሃም ዘንድ ለእግዚአብሔር ያለውን ቦታ። ኢየሱስ ግን መታዘዙን ያሳየው በአንተ ፋንታ ሞቶ አንተን ወደ ዘላለም ሕይወት ማምጫውን ነው ያሳየው። ስለዚህ ይሄኛው ሊታረድ ሲል ተው እንዳታረገው ስለኔ ያለ መታዘዝ አይቻለሁ አለው። ከዛን ከጎን በግ ዞር ሲል በግ ታስሯል። ለካ በይስሐቅ መኖር ውስጥ አንድ የታረደ በግ አለ እና ሰው ይስሐቅን ሲያየው ይስሐቅን አያየው፣ ይስሐቅ ላይ በጉን ነው የሚያየው። እና አንተን ሲያይ ስጦታ ካይታይ ዛሬ ላይ በሆነ ነገር ያላችሁ ሰዎች በጌታ ፍቅር ሰው ይስሐቅን ሲያየው የሚያየው ይስሐቅን ሳይሆን በይስሐቅ ምክንያት ሞቶ ይስሐቅን ያስቀጠለውን ያንን በግ ነው የሚያየው። እና አንተ ስትታይ ቤትም ይታይ ከሆነ ስራም ይታይ ከሆነ አደጋ ላይ ነው ወዳጄ። ዛሬ ግን የምነግርህ አንተ ስትታይ በአንተ ላይ የሞተልህ ይታይ። ተኝቷል። እኔ ልባርክ ዛሬ በጌታ ፍቅር አንተ በህይወት ዘመን ሁሉ አንተ ስትታይ አንተ አትታይ፣ ስለ አንተ ግን የሞተልህ ኢየሱስ ይታይ፣ የታረደው በግ ይታይ። እና ለዚህ ነው ይስሐቅን ሰዎች ሲያዩት ውይ በግ የተሰዋለት በሱ ፎንታ የቀጠለለት በሱ ፈንታ ሞቶ ለሱ ህይወት የሰጠለት አለ ይላል። እና አንተ ታይተ ቤት ከታየ፣ አንተ ታይተ ነገር ከታየ አንተ አንተን ነው እያሳየ ያለው እንጂ አንተ ጌታን አይደለም እያሳየ ያለው። ስለዚህ በህይወታችሁ በእናንተ ነገር ላይ እናንተ መኖራችሁ የሚያስታውቀው ሰፈር ላይ መንደር ላይ ኢየሱስ የሞተላት እቺ ማለት ከጨለማ ወደ ብርሃን የወጣች፣ እቺ ማለት ሞቷ ሲጠባበቅ በዘላለም ዙፋን ላይ በክብር በአብ ቀኝ የተቀመጠች ናት የምትባይ አንቺ እንጂ መኪና ገዝታለች፣ ቤት ሰርታ እየተባለ የሚነገርልህ አትሁን። እና ስንዘምር ስለሚታየው ስለ ምድር አላልኩም እኔ አለ። አንተ የሚገርም እና አንተ ያለው እጣ ከላይ ነው። ያንተ ነገር የሚታየው። ስለዚህ አንተን ሲያዩ ማንን ይዩ? የታረደውን በግ ይዩ። ማንን ይዩ? ማንን ይዩ? አዎ ኢየሱስን ይዩ። ኢየሱስ መስዋዕት ሆኖ መጣ። ይስሐቅ ግን መስዋዕት ይዞ ወጣ። እና አንተ በህይወት ዘመን ይዞልህ ወጣና የሞተልሃል። እና አንተ ስትታይ ሰፈሩ ላይ አረ ከአንደበቱ ኢየሱስ አይታጣም። ምንድነው? ምን ነክቶት ነው ዝም ብሎ ኢየሱስ ይላል? ኢየሱስ ለምን መሰለ? አንተ የተሰራልህን ታውቀዋለህ። አንተ የተከፈለልህን ታውቀዋለህ። ያ የተከፈለልህ ደግሞ በገንዘብ የሚቀየር አይደለም፣ በቀን የሚቀየር አይደለም። ለዚህ ነው አመጣው ይሄንን ስለ በጉ ተናገረ። የይስሐቅ መቀጠል በበጉ መታሰር መታረድ ውስጥ እንደሆነ ነገረና የሚገርመው መጥቶ እንደዚህ ይላል። የሚገርም ዮሐንስ 1:29 ላይ አመጣቸው ሰዎችን ቀጥታ አመጣቸውና የዓለምን ኃጢአት የሚያስወግድ አለ የእግዚአብሔር በግ። ለካ ትኩረት ኢየሱስ ነው። አንተ አስጠምቆ አስገልግሎ ስንት ዘመን ሙሉ የጠበቃቸውን ደቀ መዛሙርቱን ልክ ሲመጣ እንዲህ አለ፣ የዓለምን ኃጢአት የሚያስወግዳል። ለካ ነገር ኢየሱስ ጋር ሰውን የሚያመጣ እንጂ ነገር አንተን ነገር ላይ የሚያቆም አይደለም። እና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ታውቃላችሁ። እንግዲህ ዘሌዋውያንን ሄዳችሁ አንብቡት። ዘሌዋውያን 5 እስከ 6 7 አለ። የሚገርማችሁ ትላንትና ላይ በህይወት ዘመናችን በጉ ላይ ይጫን የነበረው አሁን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲል ይሄ ትላንትና በህይወት ዘመን አንተ ስትቅበዘበዝ የነበርከውን በሲኦልና እንዲሁም ደግሞ በጨለማ መካከል እግዚአብሔር ጋር ተጣልተ እዛ የነበርከውን አንተ ወደዚህ ሊያመጣ እሱ ግን የዓለምን ኃጢአት ሊያስወግድ የእግዚአብሔር በግ ሆኖ ወደ አንተ መጣ። እና ወዳጄ አንተ የምታወራው ሌላ ርዕስ ካለ አላቅም። ታውቃላችሁ አንድ እጮኛ ፍቅረኛ የሆነ የተሰጣት ዕቃ ዘመን የቆየ ሊኖር ይችላል። የሚገርመው ያን ስጦታ ስታየው ግን ውይ ይሄ ልጅ እኮ ያኔ ይሄን ሰጥቶኛል ትላለች። በቃ ለምን ያ ስጦታ ምኑን ያስታውሳታል? ልጁን ያስታውሳታል። በህይወት ዘመናችሁ ድሮ የሆነ የሚወዳችሁ የሰጣችሁ ዕቃ ቤታችሁ ላይ ስታዩት ታዩታላችሁ። እና ያን ዕቃ ስታዩት የምታዩት ውይ ያ ልጅ እኮ ይሄን ዕቃ ሰጥቶኝ ነበር ትሏላችሁ። አሁን እምነግርህ ያ ሰው ዕቃ ሰጥቶ ነው የታወሰው። አንተ እኮ ህይወት ነው የተሰጠ። አሁን እኛ አስታውሰን ተናግረነው ሰብከነው ዘምረነው የማያልቀው እሱ እግዚአብሔር ልጅ ኢየሱስ በዘመናችን ደምቆ ይታያል። እና ብዙ የምናወራላችሁ እያለ ይሄን የምናወራላችሁ ይሄ የዳናችሁበት፣ ይሄ የኖራችሁበት፣ ይሄ የምትቀጥሉበት፣ ይሄ ነገ ላይም ያላችሁበት የእውነት ቃል ነው። በዚህ ቃል ውስጥ መሆን ስትጀምሩ በእናንተ ህይወት ላይ ነገ አይታይም፣ እናንተ ህይወት ላይ ኢየሱስ ይታያል። ኢየሱስ ደግሞ እሱ የማይቋረጥ የማይቀየር፣ ብዙ ነገር ጊዜ ይቀይረዋል፣ ወቅት ይቀይረዋል፣ ሰዓት ይቀይረዋል። አንተ ግን የያዝከው ኢየሱስ ፋሽን አይደለም። ኢየሱስ ፋሽን አይደለም ወዳጄ። እኔ የለበስኩት ልብስ አሁን ላይ ቁልፍልፍ ሆኖ ሌላ ሱፍ መጥቷል። አንተ የለበስከው ጅንስ ሱሪ ሌላ ጅንስ አምጥቷል። የሚገርም አየር ለአየር ቦታ ይለቃል፣ ቀን ለቀን ቦታ ይለቃል። ኢየሱስ ግን ለዘላለም በዙፋኑ ከብሮ ይኖራል። ጨውና እባክህ ኢየሱስ ዘላለሜ ነው በለኝ እስቲ። ሁሉ ሲቀየር የማይቀየረው ኢየሱስ ብቻ። አሜን ነው ወይ? እና በህይወት ዘመናችሁ እናንተ ስትታዩ እናንተ አትታዩ። እናንተ ላይ የከፈልላችሁ ኢየሱስ ይታይ። እሺ ዘጸአት 12:13 እናንብብ። ደሙም ባለባቸው ቤቶችም ምልክት ይሆንላቸዋል። ደሙንም ባየ ጊዜ ከናንተ አልፎ እኔም የግብፅን አገር በመታው ጊዜ መቅሰፍትም ለጥፋት አይመጣባችሁም አላቸው። እና በዚህ በግብፃዊ ሀገር ላይ እግዚአብሔር አምላክ ፈርዖንን የእስራኤልን ሕዝብ ከፈርዖን ሊያስለቅቅ እንዲሁም ደግሞ ሊያወጣ በወደደ ጊዜ አንድ ነገር አደረገ። እነዚህ ሕዝብ አይለቋችሁም፣ ስለዚህ አሁን እኔ የአጥፊውን መልአክ በኩር በኩር የግብፅን እንዲያጠፋ እልካለሁ። በላኩ ጊዜ ግን ማንኛውም ሰው ከዛ ነገር መውጣት የሚችለው ይረድ ደም ያርግና በመቃኑ ላይና በግንቡ ላይ ያድርግ። በዛ መቃን ላይ ካለው ደም የተነሳ አጥፊው መልአክ ውስጥ ገዳይሙን ጨራሽሙን ወይም ምንም አይነት መልክና ቦታ ይኑር፣ ነገር ግን ያ ደም አንተ ላይ ከመኖሩ የተነሳ በሩ ላይ አልፏችሁ ይሄዳል በማለት እግዚአብሔር ለእስራኤል ሕዝብ አንድ ምልክት ወይም ደግሞ አንድ ትእዛዝ አዘዛቸው። እና ደግሞ ደም ካለ በግ አለ ማለት ነው።
በግ የሌለበት ደም የለም። እና ያኛው በግ ወይም ደግሞ አርደው ያስቀመጡት ወይም ደግሞ መቃኑ ላይ የተቀባው ደም ያ ክርስቶስ ነው። ስለዚህ ሰዎቹ አጥፊው መጥቶ እንዳያጠፋቸው፣ ውስጥ ወንጀለኛ ሊኖር ይችላል፣ አጥፊ ሊኖር ይችላል፣ ገዳይ ሊኖር ይችላል። ነገር ግን ከደሙ የተነሳ አልፎ ይሄዳል። እና አንተ ዛሬ አምሮብህ ደምቀህ ስትኖር ለካ አንተ ሰይጣን ያላገኘ ዘመንን የሁላ ዓመት ስትኖር አንድም ቀን እንዴት ኖርኩ ሳትል፣ አንድም ቀን ቆሸስኩ ሳትል የኖርከው ለካ አንተ ላይ ያረፈ አንድ ደም አለ። አጥፊው እንዳይነካ፣ ገዳይ እንዳይነካ፣ የትኛውም የጠላት ምክር ላያገኝ የፈሰሰልህ ደም አለ። ትላንት መቃኑ ላይ የነበረው ዛሬ አንተ ግንብ ላይ አለ። እና ክሱ ልክ ስላልሆነ አይደለም ሰይጣን ያልነካ፣ ወይም ያጠፋው ልክ ስላልሆነ አይደለም። ግን ሲመጣ አንተ ቦታ ቀይረሃል። እና ኢየሱስ ቆሟል በአንተ ፈንታ። ኢየሱስን ሲያየው ኢየሱስ ደግሞ ንጹህ ነው። እና አንተን ያላገኘ ሰይጣን አድራሻ ይዞ አንተ ጋር ሳይመጣ ቀርቶ አይደለም። አንተ ቦታ ግን ቆሞ የታየ አንድ አለ። ለዚህ ነው አንተን ሊከስ ያልቻለው፣ ሊገል ያልቻለው፣ በአንተ ፈንታ የቆመልህ ኢየሱስ አለ። እና ቆሞልን ያመለጥከው፣ ቆሞልን ያመለጥከው። እና ለምንድን ነው ምላችሁ በህይወታችን ትላንትና በፊቱ የምንደፋ ሰዎች፣ አሁን ግን በተለያዩ በመጡ ነገሮች ከእግዚአብሔር ፊት የራቅን ሰዎች፣ ከእግዚአብሔር ፊት በጣም በብዙ አቅጣጫ መንበርከክ የሰለቸን ሰዎች፣ ለማምለክ እንኳን ጌታ ምስክሬ እንዴ እኛ እኮ ቲፎዞ አያስፈልገንም እኮ። እኛ እኮ አምልኩ አምልኩ ተብለን አይደለም እኮ መነሳት ያለብን። አንተ እኮ ኖሮልህ ነው። አንተ እኮ ዋጋ ተከፍሎልህ ነው። ሞቶ ህይወት ሰጥቶ በአንተ ፈንታ የታየልህ እሱ ሆኖ፣ እሱ ለታየልህማ እንዴትስ ብትሆን። ስለዚህ የግብፅን በኩር በኩር አጠፋለሁ፣ ነገር ግን አጥፊ መልአክ በመጣ ጊዜ የእናንተን አልፎ ይሄዳል አለው። የግብፅ በኩር በኩር ሲጠፋ የእስራኤል ቤት ግን አልጠፋ። ለካ ወዳጄ አጠገቢ ያለው እየሞተ አንተ የኖርከው፣ አጠገቢ ያለው እየጠፋ አንተ የቀጠልከው ለካ አንተ ላይ ያለው ደም እንድትነካ ስላላረገ ነው። አንተ ላይ ያለው ደም ለካ ከመጣው ነገር እየጋረደ ነው እኮ። እና እድል ከሰጠ እንድታመልከው ነው እድል የሰጠ፣ ሌላ ፕሮግራም የለውም። እግዚአብሔር እድል ከሰጠ ስለተሰራልህ ነገር እንድታመልከው እንጂ እድል ሲሰጥ በብዙ አቅጣጫ ጭንቅላትን busy አድርገህ ለማመስገን እንኳን ቆይ እዚህ ቦታ ደርሼ ልምጣ። ትላንትና ጌታ ምስክሬ ስትወጡ አመስግናችሁ የምትወጡ፣ አሁን እኮ ቆይ ደርሼ መጥቼ አመሰግናለሁ። ጌታ ይባርከን በእውነት በብዙ። ይሄ real ስለሆነ ነው የምነግራችሁ፣ እውነት ስለሆነ። እና ዛሬ የሆነ ነገር ከውስጣችን ይነቀላል። አምላክ ምስክሬ ነው። በህይወት ዘመናችን ቀዳሚውን ትተን የመጣውን ተከታዩ ላይ የቆምንበት ዘመን ይበቃና አይኖቻችን ወደ ተሰቀለው፣ ወደ ታረደው፣ ወደ ሞተው ወደ ኢየሱስ መሆን ይጀምራል። ስለዚህ በኩር ሲጠፋ እነሱ አልጠፉም። አጠገብ ያለው የሞተ እሱ ግን ይቀጥል ነበር። እና የቀጠለበት ምክንያት አንድና አንድ ነው። በሱ ምክንያት እንዲቀጥል የተደረገ አንድ ሞቶ ህይወት የሰጠ የታረደው በግ አለ። ማን አለ? እስቲ የታረደው በግ አለ በሉ እስቲ። ማን አለ? ስለዚህ አንተ መኖር ማስታወቅ ያለበት የገዛውን ነገር በማሳየት ሳይሆን አንተ መታወቅ ያለብህ ስላንተ ሞቶ ህይወት የሰጠን ኢየሱስን ነው። ከዚህ ስንወጣ አምላክ ምስክሬ ዘንድሮ ሰፈር ላይ፣ መንደር ላይ፣ አገር ላይ ግራ እናጋባለን። እይታክ ኢየሱስ ይሆናል። ንግግር ኢየሱስ ይሆናል። አመጣጥ አገባብ ከኢየሱስ ውጭ ሌላ ምን አለ? ጌታ ይባረክ። ስለዚህ በጉ ይሄ ነው፣ የታረደው በግ። ምን አልኳቸው? አንደኛ ጴጥሮስ ምንድን ነው የሚለው? በብርና በወርቅ አይደለም፣ በከበረው እንዲሁም ደግሞ በሚታይ በበግ አይደለም፣ በከበረው በክርስቶስ ኢየሱስ ደም ነው አለ። አንተ ለካ የተገዛኸው ዋጋ። ለዚህ ነው ብዙ ጊዜ ዋጋ የከፈለው ባለቤት ነው የሚያውቁበት። ስለ ህመም አሁን ብትጠይቁት አብርሃም ያውቃል፣ ልጁን ለመሰዋት ስለሄደ። ስለ ህመም ብትጠይቁት እግዚአብሔር ያውቃል። ብዙ ጊዜ ከፍለ ያልመጣው ነገር ተከፍሎልህ ሲመጣ አንተ ጋር ይቀላል፣ ከፋዩ ጋር ግን ዋጋ አለው። ለዚህ ነው ብዙ ነገሮች እኔ አሁን የፈለገ ነገር ገዝቼ ባመጣልህ አንተ ጋር ሲመጣን gift እንደሆነ ነው የምትረዳው። እኔ ግን ያን ነገር ለመግዛት ለመምጣት የከፈልኩበት ራሱን የቻለ መንገድ አለው። ያን ዋጋ እኔም ብጠይቀኝ እነግርሃለሁ። አንተ ጋር ግን ሲመጣ እንደተሰጠ እንደ gift ነው የምታየው። ስለዚህ የመሰጠት ጉዳይ እኛ ጋር ሲመጣ normal ነው። ሰጪውን ግን ብትጠይቁት ያውቃል። ምትክ የሌለው ልዋጭ የሌለው አንድ ልጁን ላንተ ለተተውነው፣ ለተረሳነው፣ ማንም ለማይፈልገን አንድ ልጁ መጥቶ ወደ ዘላለም ሕይወት ወደ ተሻለው ወደ ኢየሱስ አስገብቶናል። አሜን ነው ወይ? አስገብቶናል። እና በዚህ ጌታ ውስጥ ነው ያለው። አጠገብህ ንገርልኝ በጌታ ያው ቀስ ብዬ እንስማ ብዬ ነው። በህይወት ዘመናችን ሁሌም እሱ ጋር ከተተከልን እርግጠኛ ሁን፣ ሌላው ነገር ላይ አንተ መሄድ አይጠበቅብህም። ነገሩ ነው የሚመጣው። ነገሩ ነው የሚመጣው። ለዚህ ነው ሰዎቹ አሳው ላይ ሳይሆን stuck ያደረጉት አሳው ያመጣው ላይ ነው። እና የመጣው ላይ stuck አታርግ፣ ያመጣው ላይ stuck አርግ። ያኔ እሱ ላይ ስትቀር እርግጠኛ ሁን፣ እንዴ ነበረው እንዴ የሚባል ነገር በህይወት አለመሆን አይችልም። ነገር ግን ነገሩ ላይ stuck ካደረክ ሌላው ነገር ወደ አንተ ከመምጣት እንዴ ቆይ ብሩ ወርቁ የኔ ነው አላደል እግዚአብሔር? ቆይ አላለም እንዴ? ቆይ አንተ የሱ የሆነውን እየፈለክ ይሸሻል እንጂ እንዴት ይመጣል? እሱን ስትፈልግስ የሱ የሆነው ይከተልሃል። ለካ አንተ የሱ የሆነውን እሱን ነው መከተል ያለብህ፣ የሱ የሆነውን አይደለም። እና እህቶቼ ከእጁ ፊቱ ይበልጣል። ከፊት ጋር ደስታን አጠገብከኝ አለ ዳዊት። እና ለካ ፊቱን በማየት ውስጥ ነው መጥገብ ያለው። ለካ እሱን በማየት ውስጥ ነው መርካት ያለው። ለካ አንተ ማየት ያለብህ የተሰቀለውን ብቻ ነው። የተሰቀለውን ብቻ ነው። ጌታ ይመስገን። ስለዚህ ከግብጽ ያለፈው ያ የታረደው አንድ በግ አለ ማለት ነው። እና በህይወቴ ሁሌም የሚደንቀኝ ቃሎች አሉ ተናግሬያቸው ማልሰለቻቸው፣ ግን ኢየሱስን ብቻ የሚናገሩ በቃ በህይወቴ የማልገልጻቸው። በህይወት ዘመናችን አሁን ሁሌም ሐና ስትጸልይ ብለን እንጸልያለን እና የሚገርመኝ ነው ሐና ያመሰገነችበት ምክንያት ስጦታው አይደለም። የሚገርመው እንደዚህ አፌ በጠላቶች የተከፈተ አለችና ምን ቀንዴ ከፍ ከፍ አይደል ያለችው። ሐና የምን ቀንድ ነው ያላት? ሐና ከየት አመጣች ቀንድ? ለካ ቀንዱ ኢየሱስ ነው። እና በሳሙኤል መምጣት የታየው ኢየሱስ ነው እንጂ ሳሙኤል አይደለም። ለካ የእናንተ ጉዳይ ማሳየት ያለበት ባለቤቱን ነው እንጂ አንተን አይደለም። ስለዚህ ዛሬ በጌታ በኢየሱስ ስም እቃዎቻችን ኢየሱስን ያሳዩ፣ ኑሮአችን ኢየሱስን ያሳይ፣ መውጣት መግባታችን ኢየሱስን ያሳይ፣ ያሳይልን። ስለዚህ ያኛው በህይወታችን ሁሌም የሚደንቀኝ የእግዚአብሔር ነው እና ኢየሱስን ከመስማት ውጪ ያለፈ ነገር የለም። አንተ እየሰማ ያለውን የተፈጠርክበትን ነው። እና አንተን ለመስማት እንደዚህ እንደዚህ አንልህም። ለምን እንደማንልህ ታውቃለህ? የተፈጠርክበት ዘር ነው። የትኛውም አይነት ሰው በየትኛውም አይነት አገርና ቦታ ቢኖር የሱ የሆነ ነገር ሲነካ አያስችለው። በህይወትም እግዚአብሔር ዘር ውስጥ አለ። በዳግመኛ ያ ዘር ሲነገር አንተ ውስጥ የሚዘል ነገር ሊኖር ይገባል። አንተ ውስጥ የሚነሳ ነገር ሊኖር ይገባል። ሰው በብዙ አይነት ነገር ይዘላል ይሄዳል። አንተ ግን ውስጥ ሊዘልና ሊነሳ የተገባው እሱ የታረደው ኢየሱስ ብቻ ነው። ከፍ አድርጉና እጃችሁን በዘመኔ ደምቆ ይታያል በሉልኝ። ድገሙና በዘመኔ ደምቆ ይታያል በሉ እስቲ። ስለዚህ target ን አድርገው ቤት ሲመጣ የኔ አይደለም የኢየሱስ ነው አይደል? ዮሐንስ ቀጥታ ኢየሱስ ጋር ላይ ያመጣቸው 1:29 ላይ ዮሐንስ ለምንድን ነው ወደዛ target ኡን ያደርገው? Normal እኔ መንገድ ነኝ ነው። አሁን እኔ አስተላላፊ ነኝ። እኔ ጋር የሚመጡ ሁሉ ወደ እሱ እንዲሄዱ እንጂ እኔ ጋር እንዲቀሩ አይደለም። አንተ ጋር እየቀሩ ከሆነ አንተ ጋር አንተን እየመሰሉ እንዲያርጉ እያረክ ነው። ግን ጌታ ጋር እንዲቀሩ ካደረክ ወደ ትክክለኛው ተልእኳቸውና ግባቸው እያስጠጋቸው ነው። የዮሐንስ ተልእኮ አንድና አንድ ነው፣ ሰዎችን ወደ እግዚአብሔር ልጅ ወደ ኢየሱስ መጠቆም። ስለዚህ አቅጣጫቸውን ቀጥታ መጣና የዓለምን ኃጢአት የሚያስወግድ እንዴ የሁላ ጊዜ አንተ ማን አንተ ማን አንተ እንዴት እያሉ ሲጠይቁት ለነበሩት መልስ ሰጣቸው። መልስ ሰጣቸው። እና እንዴት ነው ያማረብሽ? እንዴት ነው የሆንሽው? እንዴት ነው ያመለጥሽው? እንዴት ነው አለባበስ ሲሉሽ ንገሯቸው፣ target ኤ ኢየሱስ ነው። ለካ የኖርኩት በሱ ነው፣ የቆምኩት በኢየሱስ ነው። አንተ እንድትቀጥል የሆነው እሱ ነው። እና ዮሐንስ ያሳያቸው እሱ ነው። አሜን ነው ወይ? እና እንጸልያለን፣ ጌታ ይረዳናል። ሁሌም እግዚአብሔር መልካም አባት ነው። አሜን ነው ወይ?